እሰጥሃለሁና ተሸከመኝ አለው። ሰውየውም ልመደው ከሰጠኸኝማ ምን ቆረጠኝና ብሎ ተሸከመው። ከአርጋጆቹ ተቀላቀሉና ድንኩ እንዲህ ሲል ላልቃሹ ግጥም ሰጠ። ትናንትና ማታ ዛሬ ጧት በህልሜ ንጉሱ አገኙኝ። ልጆች በረቱ ወይ? አገር ተስማማ ወይ? ድሃስ ተጽናና ወይ? ብርቄ መነነ ወይ? ብለውም ጠየቁኝ። እኔም በበኩሌ ልጆች በርትተዋል፣ አገሩም ተስማምቷል፣ ድሃው አልተጽናናም፣ ብርቄም አልመነነም ብዬ ብነግራቸው እየፈተፈቱ ያጎረሱበቱ እርግፍ ጣታቸው። ብርቄን ከሰማ በኋላ ብዙም አልዋልም አላደረም። ትችቱ፣ ነቀፌታው ነፍሱ ድረስ ዘለቀ። ጨርቁን ጠቅልሎ ወደ ደብረ ሊባኖስ ገዳም መንኖ እንደገባ መጽሐፉ ይመሰክራል። እነዚህ ያልታወቁ ከያኔዎቹ ግጥሞቻቸውን አይጽፉትም፣ ጽፈው አያሳትሙትም፣ አይሸጡትም። ግጥሞቹ የተደረሱት በአብዛኛው የፊደልና የቁጥር ቅርጽ በማይለዩ ሰዎች ነው። እነዚህ ሰዎች ቀደም ሲል እንደገለጽኩት ስማቸው ተመዝግቦ አልቆየንም። አንዱ ለአንዱ እየተናገረ መጀመሪያ የነበረው ግጥም እየተለወጠ አዝማሪ ወይም አርሆ ጆሮ ደርሶ አዝማሪው ለከተማ ሰው ግጥሙን ተቀብሎ ዘፈን ሆኖ ስንገዛው የገጣሚው ስም አይካተትም። ምንጃር ውስጥ ሁለት አርበኞች በሴት ምክንያት ተጣሉና አንዱ አንደኛውን ገድሎ አገር ጥሎ ጠፋ። ምረቴ የተባለ ከያኒ ይህን አየና በሴት የተነሳ ማህበረሰቡ የጎደለበትን ነገር አስተዋለና በሁለቱ አርበኞች ድርጊት ቆሽቱ ማረሩ ብቻ ሳይሆን ማህበራዊ ሂስ መሰንዘር እንዳለበት ተሰማውና እንዲህ ተረከው ድርጊታቸውን። አገሩ ባዶ ነው፣ ያም ሄዶ ያም ሞቶ፣ የፈለጉት ነገር በቤታቸው ሞልቶ አሉላችሁ። ደግሞ በቴዎድሮስ ዘመን የነበሩ አይነት ህዝባዊ ከያኔዎች ንጉሱን በመውቀስ፣ ንጉሱን በማወደስ፣ አካሄዳቸውን በማንኳሰስ፣ መመሪያቸውን በማንቆለጳጰስ ብቻ ሳይወሰኑ በህዝቡ ላይ የሚሰጡትን ፍርዶች አንስተው ለሌላው ማሳያና ማስተማሪያ ያደረጉ። አንዲት ሴት ነበረች። 40 የሚሞላ ክንድ መቀነት ለቴዎድሮስ አሰርታ ወሰደችላቸው። መቀነቱን የተቀበሏት ቴዎድሮስ ግን ቢያዩ ቁመቱ አጠረባቸው፣ በልካቸው አልተሰናዳም። ንጉሱም እንዴት በ40 ክንድ መቀነት ወሰንሽኝ? እንደ ተራ ሰው ቆጥረሽ ነው ቢሏት፣ ጃንሆይ እሱን አስቤ አይደለም ድህነት ይዞኝ ነው እንጂ እንኳን 40 100 ክንድም እንደማይበቃው አውቃለሁ አለቻቸው። በአመላለሷ እጅጉን የተደነቁት ቴዎድሮስም በአክብሮት ለእጅ መንሻዋ ይሆን ዘንድ ሸለሟት። ይሄ ወሬ ተዛመተ። እድለኛ ናት ተባለ። ወሬው ከደረሳት አንዷ የተሸላሚዋን መልከ ጥፉነት አይታ ነበርና ይህችን አይረቤና አይጸዴን አይተው ሽልማት ካከናነቧት የኔን ቁንጅና ቢያዩት ኖሮማ ምን ይሰጡኝ ይሆን ብላ እጅ ለመንሳት ፊታቸው ቀረበች። ቴዎድሮስ በዚች ሴት ውበት አልነሆለሉም። በምን ቀን ፈጠረሽ ብለው አልተመሰጡባትም። ሙያሽ ምንድን ነው አሏት። ስራ የለኝም የከተማ ቅሬ ነኝ አለች። ቴዎድሮስ ይህቺ የከተማ ቅሬ ይቺ ገላዋን እየሸጠች ከወንድ በምታገኘው ገንዘብ ራሷን ለመቆነጃጀት እጅጉን የምትተጋው ይህችን ሴት አዩና ጥሩ ነዋ ጥሩ፣ እግዚአብሔር ሁለት እጆች የፈጠረልሽ እንድትሰሪባቸው ነው። ለመብል ብቻ ከሆነ አንዱ ይበቃሻል አሉና ትዕዛዝ አስተላለፉ። አንድ እጇ ትርፍ ነው፣ ካልሰራችበት ምን ያደርግላታል? ቁረጡትና ሸኙት አሉ። ሆነም። ይህን ያየ ህዝባዊ ከያኔም የንጉሱን አመል ላልሰሙት ለማሰማትና የተደረገው ቅጣት የጫረበትን ስሜት ለመግለጽ እንዲህ ብሎ ገጠመ። ማረስ ይሻል መገበር፣ እጅ እግር ይዞ ለመኖር፣ አላርስም ያሉ አልነግድ፣ ተመለመሉ እንደ ግንድ። በልጅ ኢያሱ ዘመን ጠቦ ተብሎ የሚጠራ አንድ አዝማሪ ነበር። ማሲንቆ ተጫዋች፣ በገና ደርዳሪም ነበር። አገሪቷ በልጅ ኢያሱ ዘመን መላቅጧ እንደጠፋ ተሰማው። ሁኔታውን በዝምታ ሊያልፈው ስላልፈለገ እኔ የሚያሳዝነኝ የማዝንላት በእውነት አበሻ የሚሏት ዘመድ የሌላት ሴት፣ ጉልበቷም አለቀ የላትም ረዳት፣ ዓይኗም ተሰወረ አንድም መሪ የላት።
በኢህአዴግ ዘመን ደግሞ ህዝባዊ ገጣሚ ሌላ መልክ ተሰጠው። የግጥሙ ተራኪ ካድሬዎችን የወከለ ይመስላል። እንኳን በሩቅ ያሉት በቅርብ ያሉትም ከኢህአዴግ መውጫ ማምለጫ መንገድ እንደጠፋቸው ነው ከያኒው ህዝባዊው የተረከው። ያለውን የአስተዳደር ችግርም እንዲህ ተችዋል ከያኒው። ወይ አልተጣላነ አልተደባደብነ፣ ሰተት ብለው ገብተው ቤት አፍርሱ አሉነ። ወንዱም አላረሰ ሴቱም አላረሰ፣ እንደ ጥምብ አሞራ ቤት እያፈረሰ። ደርሶ ማንጎራጎር ልማዱ ነው ድሃ፣ እየቀዘቀዘው የሚጠጣው ውሃ። የዚህን ጽሑፍ ማሳረጊያ ከዛው ከመጽሐፉ መግቢያ ላይ ፍርሃትና ናፍቆት በሚል ከፈቃድ አዘዘ አሻራ ላይ የወሰደውን ግጥም ልጋብዛችሁ። ሊመጣ ነው ሲሉኝ የመቅሰፍት ጊዜ የመከራ ዘመን የት ደርሷል ስላቸው ቀርቧል ብቻ እያሉኝ መች ይመጣልም ስል ደርሷል ብቻ እያሉኝ ይሄው 40 ዓመቴ በፍርሃት አለሁኝ። ወይ ዘመኑ መጥቶ ደቁሶ አልደቆሰኝ ፍርሃቱ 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 ገደለኝ። ሊመጣ ነው ሲሉኝ የሰላም የደስታ የጥጋቡ ዘመን የት ደርሷል ስላቸው ተቃርቧል እያሉኝ መች ይመጣልም ስል ተዳርሷል እያሉኝ ይሄው 40 ዓመቴ በናፍቆት አለሁኝ። ወይ ዘመኑ መጥቶ በደስታ አላሻረኝ። ናፍቆቱ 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 ገደለኝ።